አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የባዮ ቻናል ተከታታዮች እንደምን አላችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም፣ ሁሉ መልካም ነው። ሁላችሁንም በያላችሁበት አላህ ይጠብቃችሁ እያልኩኝ እንግዲህ ባዮ ቻናል ማለት ባዮ ማለት ብዙ ስራዎችን ሊሰራ ያሰበ ቻናል ነው። ኢንሻአላህ ቢኢዝኒላሂ ተዓላ ባዮ ማለት ያው አጠቃላይ በቻናሌ ማስተላለፍ የሚፈልገው ስለ ጤናችን ጉዳይ ነው። ጤና ትልቁ ነገር ነውና ከመታመማችን በፊት ራሳችንን መጠበቅ እንዴት እንዳለብን፣ የተለያዩ በሽታዎች ወደኛ ሊመጡ የሚችሉት ሰበቦቹ ምንድን ናቸው? ምክንያቶቹስ ምንድን ናቸው? እንደገና ደግሞ ምልክቶቹ ብዙ እኛን ከመጉዳታቸው በፊት ማድረግስ ያለብን ጥንቃቄ ምንድን ነው? በሚሉት አጠቃላይ በጤናማ ህይወት ዙሪያ ላይ ነው የምናወራው ኢንሻአላህ ነው ማስተማር የምፈልገው ኢንሻአላህ። ዛሬ ደግሞ ያው ከዚህም ባሻገር አንዳንድ ምግቦች ደግሞ specially አረብ ሀገር ላላችሁ ልጆች عادي ምግብ የሚባሉትን ቀለል ቀለል ያሉ፣ አጋጣሚ ስራ እንደዚህ በጠፋ ሰዓት ምግብ ስራ ሲባል ከባድ መስሎ የሚታይ ልጆች አለን። عادي ምግብ ማለት የአረብ ምግብ በጣም ቀላል ነው። ትንሽ የኛ የኢትዮጵያኖች ምግብ ነው እንጂ ብዙ እንትን የሚለው የአረብ ምግብ ማለት ያን ያክል የሚከብድ አይደለም። ስለዚህ ምግብ ስራ ነው ሲባል ከባድ መስሎን ስራ ባንፈታ ነው የምለው። ስለዚህ ለዛ ይሆን ዘንድ ቀለል ያለ ዛሬ ጀሪሽ የሚባል የጀሪሽ አሰራር ነው የማሳያችሁ። ጀሪሽ ለመስራት የሚያስፈልጉ ቅድመ ሁኔታዎች ምን ምን ናቸው? Ingredient ኦቹን እዚህ አቅርቤያለሁ፣ አሳያችኋለሁ። በጥሞና ተከታተሉኝ። እሺ፣ በመጀመሪያ ጀሪሽ ለመስራት የሚያስፈልገን ነገር ምንድን ነው? ራሱ ጀሪሽ አለ፣ እዚህ ጋር ራሱ ጀሪሽ አለ። ይሄ ጀሪሽ ከገብስም ይሁን ከስንዴ ከአጃ የተሰራ ክክ ነው። በእኛ አገር ይሄ ጀሪሽ ይባላል። ይሄንን የማታውቁ ልጆች የላችሁም። ሁለተኛ በመቀጠል ሩዝ መስሪ አለ። ሩዝ መስሪ። ሶስተኛ ነገር የተከተፈ የዶሮ ስጋ አለ ወይም ደግሞ صدر دجاج or breast chicken አለ እዚህ ጋር። እዚህ ጋር onion አለ፣ بصل ወይም የተከተፈ ሽንኩርት አለ። ነጭ ቀይ ሽንኩርት ሆኖ ቀይ ያልሆነ ነጭ ቢሆን ይመረጣል። ምክንያቱም ጀሪሹን በኋላ ላይ color ኡን እንዳይቀይረው ነጭ ሆኖ እንድናገኘው ለዛ ነው። አማራጭ ከሌለ ግን ችግር የለውም ይሄም። ሁለተኛ ቅመሞቹ ወይም ባህራቶቹ ደግሞ የሚያስፈልጉ ባህራቶች ደግሞ እዚህ ጋር አንድ የምግብ ማንኪያ እንደ መጠናችን ጀሪሹን እንደምንሰራው መጠን ከሙን ያስፈልገናል። አንድ የምግብ ማንኪያ ከሙን ያስፈልገናል። እዚህ ጋር ملح ወይም ደግሞ salt ጨው ያስፈልገናል። እዚህ ጋር ደግሞ ማጅ أبيض ነው የሚባለው፣ ነጭ ማጅ ነው። ይሄን ያስፈልገናል። እነዚህ ናቸው። በዛ በተረፈ ደግሞ ዘይት ያስፈልገናል። ዘይት ይሄ olive oil ነው፣ ግን ማንኛውንም የምግብ ዘይት መጠቀም እንችላለን። ዘይቱ ችግር የለውም። እዚህ ጋር ግን ጀሪሹንና ሩዝ መስሪውን ስናደርግ ለክተን መሆን አለበት። ምሳሌ ጀሪሹ 1 ኮብ ከሆነ ሩዝ መስሪው ግማሽ ኮብ ነው መሆን ያለበት። ጀሪሹን 2 ኮብ ካደረግ ሩዝ መስሪውን 1 ኮብ ማድረግ አለብን። ሩዝ መስሪው በግማሽ ማነስ አለበት ማለት ነው። ከዚህ በኋላ የምናደርገው ነገር ምንድነው? ይሄንንም እናጥባለን። ይሄንንም አደባልቀን በአንድ ላይ እናጥብና በደንብ አድርገን እናጥባቸውና እናንተን ለማሳየት ነው፣ እዚህ ጋር አልታጠቡም። እነዚህን በአንድ አድርገን እናጥባቸውና ሁሉንም ምንም የሚያስፈልገው ነገር የለም፣ መከሸን አያስፈልገውም። ይሄም ሁሉ ነገር መከሸን አያስፈልገውም። በአንድ ላይ መጨመር ነው ሁሉንም ማለት ነው። ስለዚህ ይሄንንም አደባልቀን ሁሉንም በአንድ ላይ አደባልቀን እዚህ ጋር ብረት ድስት አለኝ። ይሄ ብረት ድስት ያው እንደዚህ አይነቱ ብረት ድስት ቢሆን እንደዚህ ይህ ብረት ድስት እንደዚህ አይነቱ ብረት ድስት ቢሆን ይመረጣል። ይሄ አንደኛ ጀሪሹን ለስላሳ አድርጎ ነው የሚያበስልልን። ብዙም ሰዓት አይወስድም፣ ሰዓትንም ይቆጥባል። የጀሪሹ ጣዕምና ራሱ እንዳለ በጣም smooth ነው የሚሆነው። ስለዚህ ይሄንን قدر ወይም ይሄ ብረት ድስት ያላችሁ ልጆች ይሄንን ብትጠቀሙ እመክራለሁኝ። ከዛ በኋላ አሁን በመቀጠል እዚህ ጋር ምን አደርጋለሁ? ይሄንን እንደዚህ አድርጌ እዚህ ጨምርና ይሄንን እዚህ ጋር ጨምራለሁ። እዚህ ጋር ከጨመርኩ በኋላ ይሄንን እንደዚህ አደባልቄ ይሄንን አጥባለሁ። ካጠብኩ በኋላ አጥቤ በድጋሚ እንዴት እንደሆነ እንገናኛለን። እሺ ውድ ጓደኞቼ፣ አሁን ላይ አጥቤ መጥቻለሁ። ሩዝ መስሪውንና ጀሪሹን በአንድ ላይ አጥቤዋለሁ። እንደዚህ አስመስዬ አጥቤዋለሁ። ልክ እንደዚህ እዚህ ጋር ምን አደርጋለሁኝ አሁን፣ ምክንያቱም እዚህ ጋር ምንም እንደዚህ አይነቱን ብረት ድስት መጠቀም የምትፈልጉ ከሆነ መከሸን አያስፈልገውም። ጀሪሽ ለኋላው ላይ ሲበላ፣ ኋላ ላይ ሲበላ ለጣዕሙ ራሱ ክሽን ምናምን አያስፈልገውም። ጀሪሽ የምትሰሩ ልጆች ብዙዎቻችሁ ታውቁታላችሁ። የምትሰሩ ልጆች እስኪ በዚህ ጠሪቃ ካልሰራችሁ ሰርታችሁ ሞክሩት፣ አቅምሱ ትላለሁ። አሁን ላይ እዚህ ጋር ምንድን ነው የማደርገው? እዚህ ጋር ሽንኩርቴን እጨምራለሁ። የተከተፈውን ሽንኩርት እጨምራለሁ። እዚህ ጋር ሽንኩርት እጨምራለሁኝ። በመቀጠል ደግሞ ያለውን ይህን ከሙን ያልኳችሁን بهارات እጨምራለሁ። ከሙን እዚህ ጋር ጨው አለ፣ ጨው እጨምራለሁ። ጨው እጨምራለሁ። እዚህ ጋር ደግሞ ማጅ አለ፣ ማጅ እጨምራለሁ። እዚህ ጋር የተከተፈ ዶሮ ያልኳችሁን እጨምራለሁ። ሁሉንም ጨማመርኩኝ። አሁን ሁሉንም ጨምሬያለሁ። እዚህ ጋር የቀረኝ ነገር የለም። ከዛ ወደ ምድጃ ጋር ጥዴውና የፈላ ውሃ ነው የሚያስፈልገው። እዚህ ጋር የፈላ ውሃ ጨምርበታለሁ። ፈላ ውሃ ጨምራለሁ። ከዛ በመቀጠል እዚህ ጋር የተውኩት ነገር ኋላና ፊት ቅደም ተከተላቸው ምንም ችግር የለውም። ምክንያቱም ዘይት አለ ጨመርኩኝ። ከዚህ በኋላ ምንድነው የሚሆነው ስራዬ? እሳቴን እለኩሳለሁ። ከዛ ይህንን እንደዚህ ካደረኩ በኋላ መፍላት እስከሚጀምር ድረስ እንደዚህ አድርጌ ገጥሞና መፍላት እስከሚጀምር ድረስ እተዋለሁ። ትንሽ ፈላ ካለ በኋላ ይሄንን ብረት ድስቱን በትክክል ገጥምና ለአንድ ሰዓት ያክል መፍላት ጀመረ። ገጠምኩት ብረት ድስቱን። እዚህ ጋር እንቅስቃሴ ሲጀምር፣ የዚች እንቅስቃሴ ሲጀምር ሰዓት ይይዛለሁ። ሰዓት ይዤ አንድ ሰዓት ያክል ከበሰለ በቂ ነው፣ እናወጣዋለን። ከላይ ደግሞ አውጥተን ምን እንደምንጨምር እንዴት እንደምናደርገው ያለውን ነገር አሳያችኋለሁ።
ውድ ጓደኞቼ፣ ውድ የተከበራችሁ ጓደኞቼ፣ ይሄው ጀሪሹን አብስዬ አንድ ሰዓት አብስዬዋለሁኝ። የአንድ ሰዓት አብስዬ ስከፍተው ይሄንን ይመስላል። ይሄንን ይመስላል ጀሪሹ ልክ እንደዚህ ሆኖ በስሏል። አሁን ላይ ምንድነው የምናደርገው? እዚህ ጋር ምን እጨምራለሁኝ? እንደዚህ አይነት እንትን ካላችሁ፣ ልክ እንደዚህ አይነት መምቻ ካላችሁ እንደዚህ አድርጋችሁ ትግቱታላችሁ። ከዛ በመቀጠል ደግሞ ከዚህ በመቀጠል ምን አለ እዚህ ጋር እንደዚህ ሆኖ ለአንድ ሰዓት ከበሰለልን በኋላ እዚህ ጋር ምን እንጨምራለን? አድርጌ በዚህ ዶሮይቱንና እንትኑን መትቸዋለሁ። ትንሽ አሸት አሸት አድርጌዋለሁ። ከዚህ በኋላ ምን እንጨምራለን? ይሄንን እንጨምራለን። ከዚህ በኋላ ይሄንን لبن አለ፣ እዚህ ጋር لبن አለን። ይህንን لبن በጀሪሻችን ልክ እንጨምራለን ማለት ነው። لبن እንጨምራለን።
ውድ የተከበራችሁ ጓደኞቼ፣ የሰራነው ጀሪሽ ይሄኛው ደግሞ ገራ ያልኳችሁ ነው። ገራና ጀሪሹ ይሄንን መስሎ ለምግብ በገበታ ላይ ቀርቧል። እንግዲህ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ እላለሁ። والسلام عليكم